የኤፍኤ ካፕ ፍጻሜን እንመልከት። ዛሬ አመሻሽ 11 ሰዓት ላይ ማንቸስተር ዩናይትድ ከማንቸስተር ሲቲ የማንቹሪያን ደርቢ በኤፍኤ ካፕ ለሁለተኛ ጊዜ በተከታታይ ሁለተኛ ዓመት ይደረጋል። ባለፈው ዓመት ማንቸስተር ሲቲ በኢልካይ ጉንዶጋን ሁለት ግቦች 2-1 በሆነ ውጤት ይህንን ጨዋታ አሸንፎ የዋንጫ ባለቤት ሆኖ እንደነበር እናስታውሳለን። በኤፍኤ ካፕ ታሪክ ለሁለተኛው ብዙ የእርስ በርስ ግንኙነት ነው ይሄ የማንቹሪያን ደርቢ ጨዋታ። ከዚህ ቀደም ከነበሩ የፍጻሜ ጨዋታዎች አብዛኛዎቹ ማንቸስተር ዩናይትድ በማሸነፍ የበላይ እንደነበር እናስታውሳለን። ግን በቅርብ ይሄ ታሪክ ተገልብጧል። ለተከታታይ ሁለተኛ ጊዜ ማንቸስተር ሲቲ ማንቸስተር ዩናይትድን በፍጻሜ ጨዋታ ለማሸነፍ ይገባል። ከዚያ ውጪ ከ1969/70 የውድድር ዓመት በኋላ በአንድ የውድድር ዓመት ሶስት ተከታታይ ጨዋታዎችን ማንቸስተር ዩናይትድን ለማሸነፍ ማንቸስተር ሲቲ ሰፊ ድል ያለው ይመስላል። ይሄ ከዓመታት በኋላ የሚጻፍ ታሪክ ነው። እንግዲህ ሁሉም ነገር በእንግሊዝ እየቀየረ ያለ የማንቸስተር ዩናይትድን የበላይነት ብቻ ሳይሆን የሀገሪቱን የሊግ መንገድ እየቀየረ ያለው ማንቸስተር ሲቲ ዛሬ ትልቅ ጨዋታ ያደርጋል። ፔፕ ጓርዲዮላ በፕሪሚየር ሊጉ ከተመለከትን እኛ ከእነሱ የተሻለ ወጥነት የነበረን እና የተሻለ ጊዜ የሚያሳልፍን ክለብ ነበርን፣ ነገር ግን ይሄ የተለየ ውድድር ነው የሚል አስተያየቱን ሰጥቷል። ከጨዋታው አስቀድሞ ለዩናይትድ ምን አይነት ስሜት ይኖረዋል?
ለዩናይትድ ትልቅ ስሜት አለው የውድድር ዓመቱን ያለ ዋንጫ ለማጠናቀቅ። ከዛ ውጭ ግን ደርቢ የአንድ ከተማ ቢያንስ በብዙ ነገሮች የሚተሳሰሩ አንድ ቤተሰብን ለሁለት የሚከፍል ደርቢ እንደሆነ ይታወቃል። አሁን ሜዳው ዛሬ ይሰለፋል ተብሎ የሚጠበቀው ፊል ፎደንን ማንሳት እንችላለን። እናቱ ሲቲ፣ አባቱ ዩናይትድ እና በርካታ ትስስሮች አሉት። ከዋንጫ ውጭም ወደ ቤተሰብ ውስጥ ተሻግሮ የሚገባ ጉዳይ ነውና ለሁለቱም ቡድኖች እጅጉን ያስፈልጋል። ዩናይትድ ምናልባት አዲስ የጀመረውን የለውጥ መንገድ መስፈንጠሪያ እንዲሆነው ይህን ዋንጫ ሊፈልገው ይችላል። ለአሰልጣኝ ኤሪክ ቴን ሃግ ያለ ዋንጫ ለማጠናቀቅ ምናልባት አሁን እየተነሱ ያሉ ጉዳዮች አሉና የሚሰናበቱም ከሆነ የሀገራቸው የቫናልን መንገድ እጣ ፋንታ የሚከተሉም ከሆነ እሳቸውም አሸንፈው ነው የተሰናበቱት። ኤሪክ ቴን ሃግም በተመሳሳይ መልኩ ከዩናይትድ ጋር የሚለያዩበት ይሆናል ተብሎ ይጠበቃል። ያው ረዥም ጊዜ ሆኖታል የሊግ ሻምፒዮን ሆኖ አንድ ቡድን ኤፍኤ ካፕ ዋንጫን ሲያጣ ከስምንት በላይ ከጨረሰ ቡድን ጋር ተጫውቶ ለመጨረሻ ጊዜ የሆነው 1957 ላይ ነው። ያኔ አስቶን ቪላ ነበር ማንቸስተር ዩናይትድን 2-1 ያሸነፈው። ከዛ በኋላ ባሉ አመታት ይሄ አልሆነም። የሊግ ሻምፒዮን የሆነ ቡድን በሊጉ ከ1 እስከ 7 ካላጠናቀቀ ቡድን ጋር በሚያደርጋቸው ጨዋታዎች ላይ አሸንፏል። በአጠቃላይ 15 ለባዶ በሆነ ውጤት ነው ያሸነፈው። ዛሬም ሲቲ አሁን ካለው ወቅታዊ form አንጻር ቅድሚያ የሚሰጠው ለሲቲ ነው። ዩናይትድ ምናልባት ተስፋ እንዲጭር ሊያደርግ የሚችል ነገር ካለ በዩናይትድ በኩል ከዚህ በፊት በተለይ ጉዳት ምክንያት በቡድን ውስጥ ያልነበሩ ሊሳንድሮ ማርቲኔዝ እንደዚሁም ራፋኤል ቫራን የእነሱ መጣመር ካልሆነ በስተቀር ሙሉ ለሙሉ ካየነው በወረቀት ላይ በመጡበት መንገድ ከተመለከትን ሲቲ በቀላሉ አሸንፎ የመውጣት እድሉ ሰፊ ይመስላል። ይሄ ግን አንዳንዴ ደርቢዎች ላይ ላይሆን ይችላል።
ምንም ጥያቄ የለውም። የጓርዲዮላም ስጋት ይሄ ነው። ትላንትና ጨዋታውን በተመለከተ አስተያየቱን ሲሰጥ ለምሳሌ ማንቸስተር ዩናይትድ መጥፎ የውድድር ዓመት አሳልፎ ሊሆን ይችላል፣ ግን ከ top six ክለቦች ጋር ሲጫወት ያደረጋቸውን እያንዳንዱን ጨዋታዎች በሙሉ ካያችኋቸው በደንብ perform ያደረጉባቸው ጨዋታዎች እነዚያ ናቸው። ስለዚህ ትልልቅ game ኦች ሲኖሩ የዩናይትድ ተጫዋቾች ስሜቱን በደንብ ያውቁታል፣ ይረዱታል እና ያላቸውን ነገር በሙሉ ለመስጠት ይነሳሳሉ። እኛ ጋም ሊገጥመን የሚችለው ነገር ይሄ ነው። ለተጫዋቾቻችን ይሄንን በደንብ አስገንዝበናል፣ አሳውቀናል። ማንቸስተር ዩናይትድ መጥፎ ዓመት ስላሳለፈ ብቻ እኛ የኤፍኤ ካፕ ዋንጫ እናነሳለን ማለት አይደለም። ጨዋታውን የሚወስነው በእለቱ የምናደርገው እንቅስቃሴ ነው። በውድድር ዓመቱ የመጨረሻ ጨዋታችን ነው። ይሄን ሁሉም ተጫዋቾች ያውቁታል። ከእንግሊዝ ፕሪሚየር ሊግ ድል በኋላ ለተወሰኑ ቀናት እረፍት ነበሩ። ግን ላለፉት 3 ቀናት ልምምድ የሰራንበት መንገድ በጣም ጥሩ ነው። የነበረንን momentum ማስቀጠል እንደምንችል ያረጋገጥንበት ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ ግን ስለ ቴንሃክም እንደዚሁ ተጠይቆ ለቴንሃክ የተለየ ክብር አለኝ፣ በቀደመ ስራውም በማንቸስተር ዩናይትድ በሰራው ስራም ክብር አለኝ እና በእያንዳንዱ መግለጫዎቹ ላይ ለምሳሌ ጉዳትን በተመለከተ ሲያነሳ ሙሉ በሙሉ እስማማለሁ። በጣም ብዙ ከስብስቡ በርከት ያሉ ተጫዋቾች ተጎድተውበታል። ይህንን በደንብ እረዳለሁ፣ በደንብ አውቃለሁ። ለአንድ አሰልጣኝ ወሳኝ የሚባሉ ተጫዋቾችን በተለይ ሙሉ ስብስብህን ያለመጠቀም ያለውን ጉዳት በደንብ አውቃለሁ እና
ሮድሪን።
ያ ስሜት በደንብ አለ። በማንቸስተር ዩናይትድ በጉዳት እንደተጎዳ ማረጋገጫ ከሰጡ ማነው ሰዎች መካከል አንደኛው ጓርዲዮላ ሆኗል። ቴንሃግ ጨዋታውን በተመለከተ በ2 ዓመት ሁለተኛ ዋንጫ የምናነሳበት እድል አለን የሚል አስተያየቱን ሰጥቷል። ከዚያ ውጪ የውድድር ዓመቱ በእኛ እቅድ የተጓዘ አልነበረም። ከኛ ፈጽሞ ተቃራኒ የውድድር ዓመት ነበር ያሳለፍነው። ቢሆንም ግን እዚህ ተገኝተናል። ቀላል አይደለም፣ ግን ደግሞ እድል አለን። ልክ ባለፈው ዓመት ኒውካስል ላይ እንዳደረግነው ዘንድሮም ይህንን ለመድገም ማመን አለብን፣ ራሳችንም ማሳመን አለብን የሚል አስተያየቱን ሰጥቷል። ከክለቡ ቆይታ ጋር በተያያዘ ምንም የማውቀው ነገር የለም ብሏል። ለእኔ የተነገረኝ ነገር የለም። ስለዚህ በክለቡ እንደምቆይ ነው የማውቀው የሚል አስተያየቱን ሰጥቷል።
እንዳልተነገረው
ግን እንዳልከው የቫን ሃል እጣ ፈንታ ረፈድፈድ ብሎ መምጣቱ የሚቀር አይመስልም። ሲቲን በተመለከተ ግን ሶስተኛ ተከታታይ የኤፍኤ ካፕ ፍጻሜ ለማንሳት ነው ዛሬ ምሽት የሚጫወተው። በ2018-19 ዋትፎርድን 6-0 አሸንፎ የዋንጫውን አንስቷል። ከዚያ ውጪ ለፍጻሜ የደረሰው ባለፈው ዓመት ነው። አስቀድመን እንዳነሳነው ማንቸስተርን አሸንፎ አንስቷል። ስለዚህ ፍጻሜ የደረሰባቸውን ሶስቱንም ተከታታይ ውድድሮች ለማንሳት ይጫወታል። ማንቸስተር ዩናይትድ በተቃራኒው ነው። ለፍጻሜ ከደረሰባቸው አምስት ጨዋታዎች ካልተሳሳትኩኝ ሁለቱን ያነሳው የኤፍኤ ካፕ ዋንጫ ለመጨረሻ ጊዜ ከደረሰባቸው። ስለዚህ በቅርብ የፍጻሜ ጨዋታ ላይ ያለው ሪከርድ በደንብ እየደከመ እንደመጣ የሚያሳይ ይመስለኛል። ቫን ሃል ሳሉ ነው ለመጨረሻ ጊዜ የኤፍኤ ካፕ ዋንጫን ያነሳው። ከዚያ ውጭ ያሉት ፍጻሜዎቹ አብዛኛዎቹ በሽንፈት የተጠናቀቁ ናቸው። ሶልሻ ደርሷል ይመስለኛል፣ ተሸንፏል። ከዚያ ውጭ ባለፈው
የመጨረሻው
መጥፎ መጥፎ ታሪኮች አሉት የኤፍኤ ካፕ ፍጻሜን በተመለከተ በቅርብ። በዚያ ላይ አሁን ያለበት form ደግሞ ይህንን እንዲያስብ የሚያደርገው አይመስለኝም። ከጉዳት የሚመለሱ ተጫዋቾች አሉ። ተስፋ ከሆነ እነሱ ናቸው እንግዲህ ማንቸስተርን የሆነ ነገር አሳክቶ እንዲያጠናቅቅ የሚያግዙት።
አዎ፣ እነሱ ተጫዋቾች ሊያግዙት ይችላሉ። ከታሪክ ጋር ግብግብ እየገጠመ ነው ዛሬ ዩናይትድ ጨዋታውን የሚያከናውነው። 19 ጨዋታዎችን ተሸንፏል ዘንድሮ። ምናልባትም ከዚህ የከፋ ሽንፈት ከዚህ ቀደም ገጥሞት የነበረው 1973 74 የውድድር ዓመት ላይ 20 ጨዋታዎችን ተሸንፎ ነበር። ከዛ ሻገር ሲል ደግሞ ተሸንፎ የነበረው 1963 64 የውድድር ዓመት ነበር፣ 22 ጨዋታዎችን የተሸነፈው። አሁን ከነዚህ ታሪኮች ከመጥፎዎቹ አንዱ መሆኑ ተረጋግጧል። አሁን ሌላኛውን ታሪክ ለመጋራት ካልሆነ በስተቀር ዩናይትድ እንደ ቡድን በርካታ ግቦች ተቆጥሮበታል። 84 ግቦች ናቸው የተቆጠሩበት። ይህም ከፍተኛ ነው ከ1963 64 የውድድር ዓመት በኋላ ዛሬ
አንዳንድ የወረዱ ክለቦች ያላቸው stat ነው።
አዎ፣ ይሄ አትጠብቀውም። በትልቅ ደረጃ የሚገኝ ክለብ በሊጉ ለዋንጫ እጫወታለሁ ብሎ መጀመሪያ የውድድር ዓመት
ደርቢ ሲወርዱ በዚህ ልክ ግብ አልተቆጠረበት።
ከደርቢ አዎ፣ 2007 8 የውድድር ዓመት ላይ የነበረን ታሪክ እንግዲህ ዩናይትድ ስምንተኛ ሆኖ አስመዝግቧል። የከፋ ነው እጅጉን። ምናልባት በመከላከሉ እጅጉን የተዳከመ መሆኑን በእንግሊዝ እግር ኳስ ምናልባት ካየናቸው ደካማ ቡድኖች መካከል አንደኛው ዩናይትድ መሆኑን ማንሳት እንችላለን። ረዥም ጨዋታዎችን በተከታታይ ነጥብ እየጣለ እየተሸነፈ እየመጣ ነው የሚገኘው። አሁን የሚጫወተው ደግሞ ያለፉትን 35 ጨዋታዎች በሁሉም ውድድሮች ካልተሸነፈው ማንቸስተር ሲቲ ጋር ነው። ከዚህ ቀደም ይህንን አሳክቶት የነበረው ኖቲንግሃም ፎረስት ነበረ። 1978 ላይ 40 ጨዋታዎችን አልተሸነፈም ነበረ። ከዛ በኋላ የትኛው
ሳይሸነፍ ስንል ያው ከቻምፒዮንስ ሊግ ውጭ እንዴት ሆነ?
ያው
የመለያ ዓመቶች ስለማይቆጠሩ ነው።
አዎ፣ በመደበኛ የጨዋታ ክፍለ ጊዜ አይደለም፣ አቻ ናቸው። ግዴታ ሁለቱ ቡድኖች መለየት ነበረባቸው። በዛ ምክንያት ነው የሲቲ የማድሪድን ጨዋታ የዘለል ነው እንጂ ያ ጨዋታ በማድሪድ አሸናፊነት እንደተጠናቀቀ የሚታወስ ነው። ዩናይትድ አሁን አንድ አማራጭ አለው። አንድ እድል ይዞ የሚገባ ቡድን ነው። ሲቲ በርካታ አማራጮች አሉት ከጥራት ጋር። ይህንን የማድረጉ ጉዳይ ደግሞ ከዚህ ቀደም በተደጋጋሚ አድርገው አሳይተውናል። ምናልባት ከታች ያለ ቡድን ሆኖ ኤፍኤ ካፕን አሸንፎ የሚያውቀው አርሰናል ነው። ከዚህ ቀደም 2021 ላይ፣ 2020 ላይ ይህንን አድርጎት ነበረ። ከዛ በኋላ ባሉ ጊዜያት ማንም አላደረገውም። ከዛ ፊትም ረዥም ጊዜ ሆኖታል። ይሄ ታሪክ ከሆነ ዩናይትድ ይህንን የመቀየር፣ ከዛ ውጭ ደግሞ የሚሰናበቱ ተጫዋቾች አሉ በክረምቱ።
ሌላ አንድ ኢኳቶሪያል ጊኒን የተመለከተ ጉዳይ ለማንሳት በዓለም ማለት በፊፋ ቅጣት ተጥሎባታል። እንግዲህ የዓለም ዋንጫ ማጣሪያ ለ2026 የዓለም ዋንጫ ማጣሪያ ጨዋታዎችን እያደረገች ነው። ኤሚሊዮ ኑሴን ተጠቅማለች በሚል ቅጣት ተላልፎባቸዋል። ከናሚቢያና ከላይቤሪያ ጋር ባደረጉት ጨዋታ ይህ ተጫዋች ተሰልፏል። መሰለፍ አልነበረበትም በሚል በሁለቱ ጨዋታዎች ላይ የነበሩት ውጤቶች በሙሉ ለተጋጣሚዎች እንዲሰጡ ተወስኗል። መጥፎ መጥፎ ዜና ይመስለኛል ለሀገሪቱ እግር ኳስ። በቅርብ በጣም በጥሩ መነቃቃት ላይ ነበር የሚገኙት። በአፍሪካ ዋንጫ እንደምታስታውሰው በጣም ጥሩ ጊዜ ካሳለፉ ሀገራት መካከል ኢኳቶሪያል ጊኒ አንደኛዋ ነች። ይሄ ተጫዋች ደግሞ የውድድሩ ከፍተኛ ግብ አስቆጣሪ ነበር በተጠናቀቀው የአፍሪካ ዋንጫ ላይ። ለ6 ወራት ይሄ ተጫዋች ለብሔራዊ ቡድኑ እንዳይጫወት እግድ ነበረበት። ስለዚህ እሱን ተግባራዊ ባለማድረግ ተጫዋቹን ማሰለፋቸውን ተከትሎ ነው ቅጣቱ የተጣለባቸው። ብዙ ሊፈጸም የማይገባው አይነት ስህተት ይመስለኛል።
የሆነ ሰዓት እኛ ጋር አፍሪካ ዋንጫ ማጣሪያ ላይ የምን ያህል ቢጫ ነው ያስታውሰኛል።
የእኛ ቢያንስ የቢጫ ካርድ ነው፣ ለመቁጠር ሊያስቸግረን ይችል ይሆናል። ግን ቅጣት የተጣለበትን ለዚያውም ለ6 ወራት እገዳ ያለበትን ተጫዋች ማሰለፍ በጣም የጎላ ስህተት ይመስለኛል። ለሁሉም ብሔራዊ ቡድኑ እንደዚህ አይነት ቅጣት ተላልፎበታል።
አዎ፣ ምናልባትም ተጫዋች ወሳኝ ሊሆን ይችላል። ባለፉት 46 ጨዋታዎች 23 ግቦችን አስቆጥሯል። ለብሔራዊ ቡድኑ ጥሩ ጊዜን እያሳለፈ ነው የሚገኘው። ያው ስፔን የተወለደው ተከላካይ ነበር። በአፍሪካ ዋንጫ መጥቶ በፊት መስመር አስደምሞን ነው ያለፈው።
አስደምሞናል። የኤፍኤ ካፕ ፍጻሜን እንመልከት። ዛሬ አመሻሽ 11 ሰዓት ላይ ማንቸስተር ዩናይትድ ከማንቸስተር ሲቲ የማንቹሪያን ደርቢ በኤፍኤ ካፕ ለሁለተኛ ጊዜ በተከታታይ ሁለተኛ ዓመት ይደረጋል። ባለፈው ዓመት ማንቸስተር ሲቲ በኢልካይ ጉንዶጋን ሁለት ግቦች 2-1 በሆነ ውጤት ይህንን ጨዋታ አሸንፎ የዋንጫ ባለቤት ሆኖ እንደነበር እናስታውሳለን። በኤፍኤ ካፕ ታሪክ ለሁለተኛው ብዙ የእርስ በርስ ግንኙነት ነው ይሄ የማንቹሪያን ደርቢ ጨዋታ። ከዚህ ቀደም ከነበሩ የፍጻሜ ጨዋታዎች አብዛኛዎቹ ማንቸስተር ዩናይትድ በማሸነፍ የበላይ እንደነበር እናስታውሳለን። ግን በቅርብ ይሄ ታሪክ ተገልብጧል። ለተከታታይ ሁለተኛ ጊዜ ማንቸስተር ሲቲ ማንቸስተር ዩናይትድን በፍጻሜ ጨዋታ ለማሸነፍ ይገባል። ከዚያ ውጪ ከ1969/70 የውድድር ዓመት በኋላ በአንድ የውድድር ዓመት ሶስት ተከታታይ ጨዋታዎችን ማንቸስተር ዩናይትድን ለማሸነፍ ማንቸስተር ሲቲ ሰፊ እድል ያለው ይመስላል። ይሄ ከዓመታት በኋላ የሚጻፍ ታሪክ ነው። እንግዲህ ሁሉም ነገር በእንግሊዝ እየቀየረ ያለ የማንቸስተር ዩናይትድን የበላይነት ብቻ ሳይሆን የሀገሪቱን የሊግ መንገድ እየቀየረ ያለው ማንቸስተር ሲቲ ዛሬ ትልቅ ጨዋታ ያደርጋል። ፔፕ ጓርዲዮላ በፕሪሚየር ሊጉ ከተመለከትን እኛ ከነሱ የተሻለ ወጥነት የነበረን እና የተሻለ ጊዜ የሚያሳልፍን ክለብ ነበርን፣ ነገር ግን ይሄ የተለየ ውድድር ነው የሚል አስተያየቱን ሰጥቷል። ከጨዋታው አስቀድሞ ለዩናይትድ ምን አይነት ስሜት ይኖረዋል?
ለዩናይትድ ትልቅ ስሜት አለው የውድድር ዓመቱን ያለ ዋንጫ ለማጠናቀቅ። ከዛ ውጭ ግን ደርቢ የአንድ ከተማ ቢያንስ በብዙ ነገሮች የሚተሳሰሩ አንድ ቤተሰብን ለሁለት የሚከፍል ደርቢ እንደሆነ ይታወቃል። አሁን ሜዳው ዛሬ ይሰለፋል ተብሎ የሚጠበቀው ፊል ፎደንን ማንሳት እንችላለን። እናቱ ሲቲ፣ አባቱ ዩናይትድ እና በርካታ ትስስሮች አሉት። ከዋንጫ ውጭም ወደ ቤተሰብ ውስጥ ተሻግሮም የሚገባ ጉዳይ ነውና ለሁለቱም ቡድኖች እጅጉን ያስፈልጋል። ዩናይትድ ምናልባት አዲስ የጀመረውን የለውጥ መንገድ መስፈንጠሪያ እንዲሆነው ይህን ዋንጫ ሊፈልገው ይችላል። ለአሰልጣኝ ኤሪክ ቴን ሃግም ያለ ዋንጫ ለማጠናቀቅ ምናልባት አሁን እየተነሱ ያሉ ጉዳዮች አሉና የሚሰናበቱም ከሆነ የሀገራቸው የቫናልን መንገድ እጣ ፋንታ የሚከተሉም ከሆነ እሳቸውም አሸንፈው ነው የተሰናበቱት። ኤሪክ ቴን ሃግም በተመሳሳይ መልኩ ከዩናይትድ ጋር የሚለያዩበት ይሆናል ተብሎ ይጠበቃል። ያው ረዥም ጊዜ ሆኖታል የሊግ ሻምፒዮን ሆኖ አንድ ቡድን ኤፍኤ ካፕ ዋንጫን ሲያጣ ከስምንት በላይ ከጨረሰ ቡድን ጋር ተጫውቶ ለመጨረሻ ጊዜ የሆነው 1957 ላይ ነው። ያኔ አስቶን ቪላ ነበር ማንቸስተር ዩናይትድን 2-1 ያሸነፈው። ከዛ በኋላ ባሉ አመታት ይሄ አልሆነም። የሊግ ሻምፒዮን የሆነ ቡድን በሊጉ ከ1 እስከ 7 ካላጠናቀቀ ቡድን ጋር በሚያደርጋቸው ጨዋታዎች ላይ አሸንፏል። በአጠቃላይ 15 ለባዶ በሆነ ውጤት ነው ያሸነፈው። ዛሬም ሲቲ አሁን ካለው ወቅታዊ form አንጻር ቅድሚያ የሚሰጠው ለሲቲ ነው። ዩናይትድ ምናልባት ተስፋ እንዲጭር ሊያደርግ የሚችል ነገር ካለ በዩናይትድ በኩል ከዚህ በፊት በተለይ ጉዳት ምክንያት በቡድን ውስጥ ያልነበሩ ሊሳንድሮ ማርቲኔዝ እንደዚሁም ራፋኤል ቫራን የእነሱ መጣመር ካልሆነ በስተቀር ሙሉ ለሙሉ ካየነው በወረቀት ላይ በመጡበት መንገድ ከተመለከትን ሲቲ በቀላሉ አሸንፎ የመውጣት እድሉ ሰፊ ይመስላል። ይሄ ግን አንዳንዴ ደርቢዎች ላይ ላይሆን ይችላል።
ምንም ጥያቄ የለውም። የጓርዲዮላም ስጋት ይሄ ነው። ትላንትና ጨዋታውን በተመለከተ አስተያየቱን ሲሰጥ ለምሳሌ ማንቸስተር ዩናይትድ መጥፎ የውድድር ዓመት አሳልፎ ሊሆን ይችላል፣ ግን ከ top six ክለቦች ጋር ሲጫወት ያደረጋቸውን እያንዳንዱን ጨዋታዎች በሙሉ ካያችኋቸው በደንብ perform ያደረጉባቸው ጨዋታዎች እነዚያ ናቸው። ስለዚህ ትልልቅ game ኦች ሲኖሩ የዩናይትድ ተጫዋቾች ስሜቱን በደንብ ያውቁታል፣ ይረዱታል እና ያላቸውን ነገር በሙሉ ለመስጠት ይነሳሳሉ። እኛ ጋም ሊገጥመን የሚችለው ነገር ይሄ ነው። ለተጫዋቾቻችን ይሄንን በደንብ አስገንዝበናል፣ አሳውቀናል። ማንቸስተር ዩናይትድ መጥፎ ዓመት ስላሳለፈ ብቻ እኛ የኤፍኤ ካፕ ዋንጫ እናነሳለን ማለት አይደለም። ጨዋታውን የሚወስነው በእለቱ የምናደርገው እንቅስቃሴ ነው። በውድድር ዓመቱ የመጨረሻ ጨዋታችን ነው። ይሄን ሁሉም ተጫዋቾች ያውቁታል። ከማንቸስተር ማነው ከእንግሊዝ ፕሪሚየር ሊግ ድል በኋላ ለተወሰኑ ቀናት እረፍት ነበሩ። ግን ላለፉት 3 ቀናት ልምምድ የሰራንበት መንገድ በጣም ጥሩ ነው። የነበረንን momentum ማስቀጠል እንደምንችል ያረጋገጥንበት ነው የሚል አስተያየቱን ሰጥቷል። ከዚያ ውጪ ግን ስለ ቴንሃክም እንደዚሁ ተጠይቆ ለቴንሃክ የተለየ ክብር አለኝ። በቀደመ ስራውም በማንቸስተር ዩናይትድ በሰራው ስራም ክብር አለኝ እና በእያንዳንዱ መግለጫዎቹ ላይ ለምሳሌ ጉዳትን በተመለከተ ሲያነሳ ሙሉ በሙሉ እስማማለሁ። በጣም ብዙ ከስብስቡ በርከት ያሉ ተጫዋቾች ተጎድተውበታል። ይህንን በደንብ እረዳለሁ፣ በደንብ አውቃለሁ። ለአንድ አሰልጣኝ ወሳኝ የሚባሉ ተጫዋቾችን በተለይ ሙሉ ስብስብህን ያለመጠቀም ያለውን ጉዳት በደንብ አውቃለሁ እና
ሮድሪን
ያ ስሜት በደንብ አለ። በማንቸስተር ዩናይትድ በጉዳት እንደተጎዳ ማረጋገጫ ከሰጡ ማን ነው ሰዎች መካከል አንደኛው ጓርዲዮላ ሆኗል። ቴንሃግ ጨዋታውን በተመለከተ በ2 ዓመት ሁለተኛ ዋንጫ የምናነሳበት እድል አለን የሚል አስተያየቱን ሰጥቷል። ከዚያ ውጪ የውድድር ዓመቱ በእኛ እቅድ የተጓዘ አልነበረም። ከኛ ፈጽሞ ተቃራኒ የውድድር ዓመት ነበር ያሳለፍነው። ቢሆንም ግን እዚህ ተገኝተናል። ቀላል አይደለም፣ ግን ደግሞ እድል አለን። ልክ ባለፈው ዓመት ኒውካስል ላይ እንዳደረግነው ዘንድሮም ይህንን ለመድገም ማመን አለብን፣ ራሳችንም ማሳመን አለብን የሚል አስተያየቱን ሰጥቷል። ከክለቡ ቆይታ ጋር በተያያዘ ምንም የማውቀው ነገር የለም ብሏል። ለእኔ የተነገረኝ ነገር የለም። ስለዚህ በክለቡ እንደምቆይ ነው የማውቀው የሚል አስተያየቱን ሰጥቷል።
እንዳልተነገረው ነው
ግን እንዳልከው የቫንሃል እጣ ፈንታ ረፈድፈድ ብሎ መምጣቱ የሚቀር አይመስልም። ሲቲን በተመለከተ ግን ሶስተኛ ተከታታይ የኤፍኤ ካፕ ፍጻሜ ለማንሳት ነው ዛሬ ምሽት የሚጫወተው። በ2018-19 ዋትፎርድን 6-0 አሸንፎ የዋንጫውን አንስቷል። ከዚያ ውጪ ለፍጻሜ የደረሰው ባለፈው ዓመት ነው። አስቀድመን እንዳነሳነው ማንቸስተርን አሸንፎ አንስቷል። ስለዚህ ፍጻሜ የደረሰባቸውን ሶስቱንም ተከታታይ ውድድሮች ለማንሳት ይጫወታል። ማንቸስተር ዩናይትድ በተቃራኒው ነው። ለፍጻሜ ከደረሰባቸው አምስት ጨዋታዎች ካልተሳሳትኩኝ ሁለቱን ያነሳው የኤፍኤ ካፕ ዋንጫ ለመጨረሻ ጊዜ ከደረሰባቸው። ስለዚህ በቅርብ የፍጻሜ ጨዋታ ላይ ያለው ሪከርድ በደንብ እየደከመ እንደመጣ የሚያሳይ ይመስለኛል። ቫንሃል ሳሉ ነው የመጨረሻ ጊዜ የኤፍኤ ካፕ ዋንጫን ያነሳው። ከዚያ ውጭ ያሉት ፍጻሜዎቹ አብዛኛዎቹ በሽንፈት የተጠናቀቁ ናቸው። ሶልሻ ደርሷል ይመስለኛል፣ ተሸንፏል። ከዚያ ውጭ ባለፈው
የመጨረሻው
መጥፎ መጥፎ ታሪኮች አሉት የኤፍኤ ካፕ ፍጻሜን በተመለከተ በቅርብ። በዚያ ላይ አሁን ያለበት form ደግሞ ይህንን እንዲያስብ የሚያደርገው አይመስለኝም። ከጉዳት የሚመለሱ ተጫዋቾች አሉ። ተስፋ ከሆነ እነሱ ናቸው እንግዲህ ማንቸስተርን የሆነ ነገር አሳክቶ እንዲያጠናቅቅ የሚያግዙት።
አዎ፣ እነሱ ተጫዋቾች ሊያግዙት ይችላሉ። ከታሪክ ጋር ግብግብ እየገጠመ ነው ዛሬ ዩናይትድ ጨዋታውን የሚያከናውነው። 19 ጨዋታዎችን ተሸንፏል ዘንድሮ። ምናልባትም ከዚህ የከፋ ሽንፈት ከዚህ ቀደም ገጥሞት የነበረው 1973 74 የውድድር ዓመት ላይ 20 ጨዋታዎችን ተሸንፎ ነበር። ከዛ ሻገር ሲል ደግሞ ተሸንፎ የነበረው 1963 64 የውድድር ዓመት ነበር፣ 22 ጨዋታዎችን የተሸነፈው። አሁን ከነዚህ ታሪኮች ከመጥፎዎቹ አንዱ መሆኑ ተረጋግጧል። አሁን ሌላኛውን ታሪክ ለመጋራት ካልሆነ በስተቀር ዩናይትድ እንደ ቡድን በርካታ ግቦች ተቆጥሮበታል። 84 ግቦች ናቸው የተቆጠሩበት። ይህም ከፍተኛ ነው ከ1963 64 የውድድር ዓመት በኋላ። ዛሬ
አንዳንድ የወረዱ ክለቦች ያላቸው stat ነው።
አዎ፣ ይሄ አትጠብቀውም። በትልቅ ደረጃ የሚገኝ ክለብ በሊጉ ለዋንጫ እጫወታለሁ ብሎ መጀመሪያ የውድድር ዓመት
እነ ደርቢ ሲወርዱ በዚህ ልክ ግብ አልተቆጠረበት።
ከደርቢ አዎ፣ 2007 8 የውድድር ዓመት ላይ የነበረን ታሪክ እንግዲህ ዩናይትድ ስምንተኛ ሆኖ አስመዝግቧል። የከፋ ነው እጅጉን። ምናልባት በመከላከሉ እጅጉን የተዳከመ መሆኑን በእንግሊዝ እግር ኳስ ምናልባት ካየናቸው ደካማ ቡድኖች መካከል አንደኛው ዩናይትድ መሆኑን ማንሳት እንችላለን። ረዥም ጨዋታዎችን በተከታታይ ነጥብ እየጣለ እየተሸነፈ እየመጣ ነው የሚገኘው። አሁን የሚጫወተው ደግሞ ያለፉትን 35 ጨዋታዎች በሁሉም ውድድሮች ካልተሸነፈው ማንቸስተር ሲቲ ጋር ነው። ከዚህ ቀደም ይህንን አሳክቶት የነበረው ኖቲንግሃም ፎረስት ነበረ። 1978 ላይ 40 ጨዋታዎችን አልተሸነፈም ነበር። ከዛ በኋላ የትኛው
ሳይሸነፍ ስንል ያው ከቻምፒዮንስ ሊግ ውጭ እንዴት ሆነ?
ያው
የመለያ ዓመቶች ስለማይቆጠሩ ነው።
አዎ፣ በመደበኛ የጨዋታ ክፍለ ጊዜ አይደለም፣ አቻ ናቸው። ግዴታ ሁለቱ ቡድኖች መለየት ነበረባቸው። በዛ ምክንያት ነው የሲቲ የማድሪድን ጨዋታ የዘለል ነው እንጂ ያ ጨዋታ በማድሪድ አሸናፊነት እንደተጠናቀቀ የሚታወስ ነው። ዩናይትድ አሁን አንድ አማራጭ አለው። አንድ እድል ይዞ የሚገባ ቡድን ነው። ሲቲ በርካታ አማራጮች አሉት ከጥራት ጋር። ይህንን የማድረጉ ጉዳይ ደግሞ ከዚህ ቀደም በተደጋጋሚ አድርገው አሳይተውናል። ምናልባት ከታች ያለ ቡድን ሆኖ የኤፍኤ ካፕን አሸንፎ የሚያውቀው አርሰናል ነው። ከዚህ ቀደም 2021 ላይ፣ 2020 ላይ ይህንን አድርጎት ነበረ። ከዛ በኋላ ባሉ ጊዜያት ማንም አላደረገውም። ከዛ ፊትም ረዥም ጊዜ ሆኖታል። ይሄ ታሪክ ከሆነ ዩናይትድ ይህንን የመቀየር፣ ከዛ ውጭ ደግሞ የሚሰናበቱ ተጫዋቾች አሉ በክረምቱ።
የሚሰናበቱ ብዙ ተጫዋቾች አሉ። የመጨረሻ ጨዋታቸው ነው። ስለዚህ አንድ ነገር አድርገው